ወሰማይ ወጣሪቅ በሰማይና በብርሃኑ ጠልቆ ዘላቂ በሆነው እምልላችኋለሁ ይላል። ወማ አድራከ መጣሪቅ ጠልቆ ዘላቂ የሚባለው ነገር ምን እንደሆነ ምን አሳወቀ? አነጅሙ ሳቂብ አንጸባራቂ የሆነ ኮከብ ማለት ነው ይላል አላህ Subhanahu Wa Ta'ala። ማለትም አላህ Subhanahu Wa Ta'ala ከዋክብቶችን በአለም ዙሪያ በሰማይ ዘርቷቸዋል እና ከከዋክብቶቹ አንዳንዶቹ በጣም ደማቅ ናቸው፣ አንዳንዶቹ መለስተኛ፣ ሌሎቹ ጥቅቅን ናቸው። ሁሉም በየአቅማቸው ግን የጨለማውን ኃይል በስተው ወደ ታች በመታየት ይደምቃሉ ማለት ነው። እና ከነሱ መካከል በጣም ደማቅ ከሚባሉት ከዋክብቶች ዙሃል የሚባለው ይጠቀሳል። ሌሎችም እንደዛው አሉ። እና ከሰማይ በላይ ሁነው ያን ሁሉ ድርብርብ ጨለማ በብርሃናቸው ወደ ታች ዘልቀውና ወደ መሬት ደርሶ ብርሃናቸው ይታያል። ይህን አይነት እንግዲህ ኃይል የሰጣቸው ማን ነው ከተባለ አላህ ነው Subhanahu Wa Ta'ala። በእንዲህ አይነቶቹ ምልክቶች ምሌ እነግራችኋለሁ ነው የሚለው። ምንድነው ምሎ የሚነግረን ቁም ነገር? إن كل نفس لما عليها حافظ፣ ማንኛውም ነፍስ በሷ ላይ ተቆጣጣሪ የተመደበላት ቢሆን እንጂ እንዲሁ በልቅ የተተወች አይደለችም ማለትን ነው የምነግራችሁ ነው የሚለው። አያሕሰቡ الإنسان أن يترك سدى እንዳለው ሰው እንዱ ፈጥሬ ልቅ አድርጌ የተውኩት እንዳይመስላችሁ። ከፈጠርኩበት ዕለት ጀምሬ የሚያረገውን እንቅስቃሴ ሁሉ በተለያየ መልኩ እከታተለዋለሁና እቆጣጠረዋለሁ። በአንደኛ ደረጃ እሱ ራሱ ታዛቢ ነው ለሁሉም ፍጥረታት ማለት ነው። ከዛም ደግሞ የተለያዩ መላእክቶችን አላህ Subhanahu Wa Ta'ala በእያንዳንዱ ሰው በየነፍስ ወከፉ መድቦ የሚሰራውንና የሚያወራውን እንዲቆጣጠሩና እንዲከታተሉ እንዲመዘግቡም አድርጓል። ይህንን አውቃችሁ ወደፊት የምታረጉት እንቅስቃሴ ሁሉ በእኔ ዘንዳ የቅርብ ክትትል የሚደረግበት መሆኑን ከተረዳችሁ ከዛ በኋላ የመሰላችሁን ስሩ። ግን እናንተ ስለማታውና ስለማታውቁ ልቅ ነን ምንም የለብንም ብላችሁ እንዳትናኙ ተጠንቀቁ ነው የሚለው አላህ Subhanahu Wa Ta'ala። فلينظر الإنسان مما خلق፣ የሰው ልጅ እኔን ከመካዱና ነብያትን ከማስተባበሉ በፊት በቅድሚያ ከምን እንደተፈጠረ ልብ ብሎ ያስተውል ይላል። እንግዲህ ሰዎች አላህ Subhanahu Wa Ta'ala ለሰው ልጆች ነብያትን ልኮና ኪታብን አውርዶ ወደ ፍቃዱ በሚጠራና በሚጋብዛቸው ጊዜ አንደኛ የወረደውን መመሪያ የአላህ ቃል አይደለም፣ ሁለተኛ ያመጡትን መልእክተኞች ተወካይ አይደሉም ብሎ ማስተባበልንና መጋፈጥን ከመምረጡ በፊት ቀደም ብሎ አቅሙን ማወቁ ይበጃል ማለቱ ነው። አላህ Subhanahu Wa Ta'ala አንተን ከምንድነው የፈጠረህ? ማነህ? እስቲ መጀመሪያ ራስህንና አቅምህን እወቅ ነው የሚለው። ሁሊቀ ሚማ ኢንዳፊቅ እና ከምን እንደተገኘህና እንደተፈጠርክ አጠፍቶ ከሆነ እኔ ልንገርህ፣ በስሜት ተስፈንጥሮ ከሚወጣ ውሃ ነው የተገኘው እያንዳንዱ ሰው ነው የሚለው። ሁለት ተቃራኒ ጾታዎች ግንኙነት በሚያደርጉበት ጊዜ በስሜት ከአባቱ ጀርባ ተወርውሮ በሚወርድ ውሃ በጣም ጠብታና ደካማ ከሆነች ውሃ ነው የተፈጠረው። ከዛች ነገር ተነስቶ እንደገና እሱ እንደ ትልቅ ነገር ሆኖ ጌታን ማስተባበል ላይ እንዴት ደረሰ ማለት ነው። يخرج من بين الصلب والترائب፣ የተስፈንጣሪ ውሃ ከጀርባና ከርግብግብት መካከል ተነስቶ የሚወጣና ወደ ማህፀን ጓዳ የሚተላለፍ የሆነ በጣም የተወሰነና ደካማ ፍሳሽ አልነበረም እንደ መነሻ ነው የሚለው። እና ያ ሱልብና ተራኢብ በሚለው አንዳንዶቹ አሱልብ ማለት ከአባቶች ጀርባ፣ ወተራኢብ ከእናቶች እርግብግብት፣ እርግብግብት ማለት በጡታቸው መካከል የሚገኘው ጎድጓዳዋ ቦታ ነው። እና የሴቶች ስሜት ወይም ፍተተ ስጋ የሚመነጨው ከዛ ከጡታቸው መካከል ሲሆን የወንዶች ደግሞ ከጀርባ አጥንታቸው አካባቢ ነው ይባላል። ወይም በሌላ በኩል አሱልብና ተራኢብ የሚለው ለሁለታቸውም ነው። በአጠቃላይ ከአባቱም ከጀርባውና ከእርግብቱ መካከል ከእናቱም እንደዛው ከሚተላለፍ ውሃ ከዛች ከደካማ ፍሳሽ ተነስቶ ነው ሰው የተፈጠረውና የተገኘው። ከዛ ከደካማ ነገር የተነሳ ታዲያ አቅሙን አውቆ ጌታው ያዘዘውን መቀበልና መከተል እንጂ በጌታ ላይ ማፍጠጥና ማንገራጠጥ ይገባዋልን ነው የሚለው። ኢነሁ ዐላ ረጅዒሂ ለቃዲር። አላህ Subhanahu Wa Ta'ala ይህንን ከጀርባና ከእርግብት መካከል ተነስቶ ልጅ እንዲሆን ያደረገውን ነገር ከጊዜ በኋላ ደግሞ ከሞት በኋላ ወደ ምድረ ከርስ ገብቶ ከቆየና ከበሰበሰም በኋላ ወደ ነበረበት ሙሉ ሰውነት ለመመለስ ችሎታው ብቁ ነው። መጀመሪያ ከማህፀን የተወሰኑ ወራት አቆይቼ እንዳስወለድኩ ሁሉ ከመቃብርም በዛው መልክ ልመልስህ እንደምችል ከዚህ መማርና መረዳት በተገባ ማለቱ ነው። መቼ ነው የሚመልሰው? የውመ ቱብለ ሰራኢር፣ ምስጢሮች ሁሉ ገሃድ በሚወጡና በሚጋለጡበት ዕለት። አንድ ሰው እንግዲህ በዚህ በዱንያ ላይ እያለ የተለያዩ ሁኔታዎችን መደባበቅና ምስጢር ማድረግ ይችላል። የውመል ቂያማ ሲሆን ግን ማንም ሰው ሊደብቅ ቢፈልግ ሊደብቅ የሚችለው ነገር የለም። ምስጢሩ ሁሉ ገሃድ አደባባይ ወጥቶ ይሰጣል ማለት ነው። የዛ ቀን ሳትወዱ በግድ ልክ ከአባታችሁ ጀርባና ከእናታችሁ እርግብግብት ወደ ማህፀን እንዳስተላለፍኳችሁና ከዛም እንዳስወለድኳችሁ ሁሉ ከምድረ ከርስ አውጥቼ ለውጤት የማበቃችሁ መሆኑን አትጠራጠሩ በላቸው ነው የሚለው። እና የዛን ቀን ሰዎች እንደገና በአዲስ ሲመለሱ ፈማ ለው ሚን ቁወትን ወላ ናሲር፣ ማንኛውም ሰው የተዘጋጀለትን ቅጣት ለመከላከል የሚያበቃው ኃይል አይኖረውም እያንዳንዱ ሰው ማለት ነው። ወይም ደግሞ ተባባሪና ገላጋይም አይኖረውም። እንግዲህ አንድ ሰው ጥላት በሚመጣበት ጊዜ ወይ በገዛ ኃይሉ ይቋቋመዋል፣ አልበለዛም ደግሞ ረዳትን ጠርቶ በሌሎች ተከላካይና ገላጋይ ይረዳል። ሁለቱም ነገሮች የሉም የውመል ቂያማ። እሱም ራሱ ቅጣቱን ሊቋቋምና ሊከላከል ወይም ሊያመልጥ አይችልም፣ ወይም ደግሞ ወዳጅ ዘመድ መጥቶ ሊያስጥለውም አይችልም፣ አላህ ፍቃዱ ሆኖ እንዲድን ካላደረገው በስተቀር ማለት ነው። ወሰማይ ዛት ረጅዕ፣ ተመላላሽ በሆነው ሰማይ እምልላችኋለሁ ይላል አላህ Subhanahu Wa Ta'ala። ሰማይ ያለው አሁን ዝናብ ነው ይባላል። ከወደ ላይ የሚመጣ ነገር ሁሉ በቋንቋ ሰማይ ይባላልና እና ወልአምጧር እንደማለት ነው። ሁልጊዜ ተመላላሽ በሆነው ዝናባችንም እንምላለን ይላል አላህ Subhanahu Wa Ta'ala። ዝናብ እንግዲህ በብላጊም ሆነ በክረምት ጊዜውን ጠብቆ አላህ Subhanahu Wa Ta'ala በምድር ላይ ለሚገኙ ፍጥረታቶች ሁሉ የሲሳይ ምንጭ መሆኑን ስለሚያውቅ ሁል ጊዜ እንዳስፈላጊነቱ በመላስና በመደጋገም ያወርደዋል። በዚህ ዝናብ ኃይል እምላለሁኝ ይላል። ወልአርድ ዛት الصدع፣ እንደገና ደግሞ ተከፋች ወይም ተሰንጣቂ በሆነው ምድርም እምላለሁኝ ይላል። ማለት ምንድነው? ዝናብ ከላይ በሚወርድበት ጊዜ ምድር ደግሞ በዝናቡ እርጥበት አማካይነት የተለያዩ ቦቀልቶችን በማብቀሏ ትከፋፈታለችና ትሰነጣጠቃለች። የራሱ የአላህን ምንነትና ማንነት የሚጠቁም ልዩ ክስተት ነው። አላህ Subhanahu Wa Ta'ala ዝናብን አውርዶ በቃይን አብቅሎ ለፍጥረታት ሲሳያቸውን በዚህ መልክ ባያዘጋጅላቸው ኑሮ ማን ነበረ ሊኖር የሚችለው? በዚህ እስቲ ምን ልንገራችሁ እግር መንገዴን ሲሳይን እንዳስታውሳችሁ ማለት ነው። በዚህ ምሎ የሚነግረንና የሚያረጋግጥልን ምንድነው? ኢነሁ ለቀውሉን ፈስል፣ በዚህ በነብያቸው አማካይነት የሚነበብና የሚቀረብላችሁ መመሪያ ቁርአን ማለት ነው፣ ግልጽ የሆነ መለኮታዊ መመሪያ ነው። ማለት እውነትንና ውሸትን፣ መጥፎንና በጎን፣ ጠቃሚንና ጎጂን የሚያብጠረጥርና የሚለይ የሆነ ወሳኝ ቃል ነው እንጂ ወማ ሁወ ቢልሃዝል፣ እናንተ እንደሚመስላችሁና እንደምትሉት ቀልድና አሉባልታ ወይም እንቶ ፈንቶ አይደለም። እንግዲህ ሙሽሪኩል አረብ በዛ ወቅት ቁርአን በሚመጣበት ጊዜ ተነዘለት ፊ ሸያጢን ሰይጣን ያወረደለት ቋንቋ ነው። እንዲሁም አሳጢሩል አወሊን የወትሮ ሰዎች ተረት ነው። እንደገና ደግሞ ሟርት ነው እያሉ የተለያዩ የስም ማጥፊያዎችን ይደረድሩ ስለነበረ እናንተ እንደምትሉት ሳይሆን ቀጥተኛና የእውነትና የውሸት ሚዛን የሆነ መለኮታዊ መመሪያ ነው በማለት ያረጋግጣል ማለት ነው። ኢነሁም የኪዱነ ከይዳ፣ እነዚህ ጥላቶች ታዲያ አንተንና ዓላማህን ለማኮላሸት የሚችሉትን ሁሉ ተንኮል ይሸርባሉና ይደረድራሉ። ወአኪዱ ከይዳ፣ እኔም ደግሞ የእነሱን ተንኮል ለማምከንና ለማክሸፍ የሚያስፈልገውን ሁሉ እርምጃ እወስዳለሁ ይላል አላህ Subhanahu Wa Ta'ala። ፈመሂል الكافرين አሚኑም ሩወይዳ፣ ስለዚህ እነዚህን ከሃዲ የሆኑ ጥላቶችህን በእለቱ ዛሬውኑ ለምን አይጠፉልኝም ብለህ አትቻኮል። ወላ ተስተዕጅል ለሁም እንዳለው በሌላው አያት ማለት ነው። እና የተወሰነ ጊዜ አቆያቸው። እኔ ያው የሚጠፉበትን ጊዜ ስለወሰንኩኝ ያ ቀጠሯቸው እስከሚደርስ ነው እንጂ የምጠብቃቸው የምተዋቸውና የምለቃቸው አይደለሁምና የተወሰነ ጊዜ በትዕግስት ቆይና ከዛ ውጤቱን አሳይሃለሁ አለ። ባለውም መሰረት የተወሰነ ጊዜ ሲከራከሩና ሲፍጨረጨሩ ከቆዩ በኋላ ልክ ወቅቱ ሲደርስ አላህ Subhanahu Wa Ta'ala ባልተጠበቀ መልኩ የመካን ከተማ በቀላሉ እንዲያስረክቡ አስገደዳቸውና በመጨረሻም ሁላቸውም እጅ ሰጡ ማለት ነው። ከዚህም ሁኔታ የምንገነዘበው ቁም ነገር እውነትና ውሸት ሁልጊዜም መተናነቃቸውና መወዳደራቸው የማይቀር ጉዳይ ነው። የእውነት ጓዶች ታጋሾችና አስተዋዮች መሆን ይኖርባቸዋል። ይህም ነቢያችን አለይሂ ሰላቱ ወሰላም ቀደም ብለው በመካ ከተማ እያሉ አንድ ወቅት ተከታዮቻቸው ባቀረቡላቸው አቤቱታና ሰቆቃ ሳቢያ የተናገሩትን ትንቢት ቃል ውጤት ያረጋግጣል። እርሱም ኸባብ ኢብኑ አልአረት የተባሉ ሰሃቢ ረዲየላሁ ዐንሁ እንደሚያወሩት ከዕለታት አንድ ቀን ነቢያችን አለይሂ ሰላቱ ወሰላም ካዕባ አጠገብ ተቀምጠው እያለ እኛ በጣም ጠላቶቻችን በሚያደርሱብን ጥቃት ተበሳጨንና ተሰላቸንና ሄድንላቸው። ሄደንም እርሰዎ የአላህ መልእክተኛ እንደመሆነው እነዚህ ጠላቶቻችን እንደዚህ ቁም ስቅል እያሳዩን ለምን ዝም ብለው ይመለከታሉ? ወይ እንደኛ ቀናውን መንገድ አላህ እንዲመራቸው ዱዓ አድርጉላቸው፣ አልበለዛ ደግሞ እንዲጠፉ እርገሟቸው በማለት አቤቱታ አቀረብንላቸው ይላል። ያን ጊዜ ነብያችን አለይሂ ሰላቱ ወሰላም ደገፍ ብለው ከነበሩበት ቦታ አፈፍ ብለው ተነሱና ገና ሳይጀመር ሳይከካ ተቦካ እንደሚባለው ሆነ እንደነገሩ አሉ። ከናንተ በፊት የነበሩት የነብያት ተከታዮች እኮ ጥላቶቻቸው በሚያደርሱባቸው መከራና ሰቆቃ እንዲህ በቀላሉ የሚበገሩ አልነበሩም። እናንተ የተሻላችሁ ትሆናላችሁ የተባላችሁት እንደገና በቀላሉ ልትሸነፉ ነው እንዴ በማለት ተቆጡን ይላል። እና በምሳሌም ገለጡት የቀደምት ህዝቦችን የእምነት ጥንካሬና የጥላቶቻቸውን ጥቃት ክፋት። እሱም ምን አሉ? ከናንተ በፊት የነበሩት የነብያት ተከታዮች ከእምነታችሁ ተመለሱ ብለው ጥላቶች በሚያስገድዷቸውና በሚያደርሱባቸው ችግር ሳቢያ ምን ያህል ጠንካሮች እንደነበሩ አንድ አማኝ ከነ ህይወቱ እያለ ጉድጓድ ይቆፈርለትና መሃል ወገቡ ድረስ ጉድጓድ እንደ ግንድ ተቸክሎ ተተደቀደቀ በኋላ በአደባባይ ህዝብ እያየ በአናቱ ላይ ሚንሻር መጋዝ ተጥሎበት እየተገዘገዘ ታፋና ታፋው ተነጣጥሎ እስከሚወድቅ ድረስ ከእምነቱ ፍንክች ሳይል ነበረ የሚሄደው። እናንተ ግን ገና በፍጥጫና በግልምጫ እንደዚህ ማለት የለባችሁም በማለት ሲገስጡን እንደገና ተመለስ። ይህም ማለት ምንድነው? አላህ Subhanahu Wa Ta'ala የፈለገውን ቀጠሮ ወይም ተስፋ ቃል ወቅቱ ደርሶ እስከሚያረጋግጠው ድረስ መታገስ ይኖርበታል። አንድ አማኝ ሐቁን ስለያዝኩት በእለቱ ድል የኔ መሆን አለበት ብሎ መቸኮልና መበሳጨት አይገባውም ማለታቸው ነው። ልክ እንዳሉትም ታዲያ በሂደት ከትንሽ አመታት በኋላ ያ ሁሉ ነገር ተለዋወጠና እሳቸው እንዳሉት ከትንሽ ቆይታ በኋላ ከሀድረመውት እስከዚህ ድረስ ባለው ቦታ አንድ ሰው በጭንቅላቱ ወርቅ ተሸክሞ ቢሄድ ማንንም ምንንም የማይፈራበት ወቅት መምጫው ቅርብ ነው ብለው ነበረና በዛ መልክ መካን ከተማ በዲል በመክፈት እንደገና ሁሉንም ነገር ለመቆጣጠር ቻሉ ማለት ነው።